የፍትህ ተቋማት በቅንጅት በመስራት የህብረተሰቡን ተጠቃሚነት ሊያረጋግጡ እንደሚገባ የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ገለጸ። የደብረ ማርቆስ ከተማ አስተዳደርና የጎዛምን ወረዳ አስተዳደር የዳኝነትና የፍትህ አካላት በትብብር ለመስራት የሚያስችል ውይይት አካሂደዋል። ተጨማሪውን ከየኔነህ አለሙ እንከታተል።
በፍትህ ተቋማት ያለውን የስራ ግንኙነት ለማጠናከር፣ የሰራተኛውንም የስራ ስሜት ለማሳደግና የሚያጋጥሙ ችግሮችንም በጋራ ለመፍታት ያግዛል። የደብረ ማርቆስ ከተማ አስተዳደርና የጎዛምን ወረዳ ፍርድ ቤት ሰብሳቢ ዳኞች የዳኝነትና የፍትህ አካላት ቅንጅት ውጤታማ ስራ ለመስራት እንደሚያግዝ ተናግረዋል።
ጉባኤ አዲስ እባላለሁ። የደብረ ማርቆስ ከተማ ወረዳ ፍርድ ቤት ፕሬዝዳንት ነኝ። የወንጀል የፍትህ ስርዓቱን በተመለከተ የፖሊስ ምርመራውን ይሰራል፣ አቃቢ ክስ ይመሰርታል፣ ፍርድ ቤት ይደርሳል፣ ፍርድ ቤት ውሳኔ ይሰጣል። ከፍርድ ቤት ቀጥሎ ማረሚያ ቤት ነው የማረሙን ስራ የሚሰራው። በዚህ ሂደት ላይ የሚታዩ ችግሮች አሉ። ስለዚህ እያንዳንዱ ተቋም ላይ የሚታየውን ችግር በየ2 ወሩ እየተገናኘን ችግሩ ይፈታል ማለት ነው።
ሎየ ኑሪ አያሌው እባላለሁ። የጎዛምን ወረዳ ፍርድ ቤት ፕሬዝዳንት። የምስክርና ተከሳሽ አቀራረብን ውጤታማ ለማድረግና የፍትህ ጥራትን ውጤታማ እንዲሆን የተሻለ ስርዓት አገልግሎት ተፈላጊ ማህበረሰብ ቀልጣፋ አገልግሎት እንዲያገኝ ለማድረግ የጋራ የተዘጋጀ መድረክ ነው። ተቋማት ላይ የአመኔታ የህብረተሰቡ አመኔታ እንዲኖር ማስቻል ነው ዋናው ዓላማ።
የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ፕሬዝዳንት ባየ ጌታቸው በትብብርና በቅንጅት መስራት የጋራ ችግሮችንም በጥናት በመለየት የህግ የበላይነት እንዲረጋገጥና ሙያዊና ተቋማዊ ነጻነትን ባከበረ መንገድ የሚሰራበትን እድል የሚፈጥር ስለመሆኑ ገልጸዋል።
ትብብር ጥምረት መድረኩ በሚያገናኙ ጉዳዮች እና የጋራ አጀንዳዎችን ለይተን በእነዚያ ላይ እየተወያየን technical በሆኑ ጉዳዮችን ባለሙያዎቹ ጭምር የተሳተፉበት ምላሽ እየተሰጠ ችግሮች እየተፈቱ፣ አንድ ተቋም ብቻ የማይፈታቸው ችግሮች ደግሞ በጋራ እየፈታና የጋራ አቅጣጫ እያስቀመጥንበት የምንሄደው ነው የሚሆነው። የተለያየ ፖለቲካ አመለካከት ያለውን ሰው ደግሞ ወደ ፍርድ ሲመጣ በእኩልነት የሚዳኝ ተቋም ስለሆነ ማህበረሰቡም አንድ ይሄን ሊገነዘብን ይገባል።
በመድረኩ የተገኙት የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባ ስለሺ ተመስገን ትክክለኛ የዳኝነት ስርዓት ሲኖር በህዝብና በመንግስት መካከል ጠንካራ መተማመን ይፈጠራል። ይህ እንዲሆን ደግሞ በየደረጃ የሚገኙ የፍትህና የዳኝነት አካላት በትብብር ሊሰሩ ይገባል ብለዋል።
ትክክለኛና ፍትሐዊ የሆነ የዳኝነትና የፍትህ ስርዓት ሲኖር በህዝብና በመንግስት መካከል ጠንካራ የሆነ መተማመን ይፈጥራል። ህዝብ ፍትሐዊና ትክክለኛ ዳኝነት መኖሩን ባረጋገጠ ጊዜም ከህግ ጎን አብሮ ይቆማል። ስለሆነም በየደረጃው የምንገኝ የዳኝነትና የፍትህ አካላት ትክክለኛና ፍትሐዊ የህግ አገልግሎት እንዲኖር ርብርብ ማድረግ ይጠበቅብናል።
ፍትህ ለሰላም መረጋገጥ ከፍተኛ አስተዋጽኦ ያለው በመሆኑ ባለድርሻ አካላት ድጋፍ ማድረግ እንዳለባቸውም ተመላክቷል።